ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የእነ ሽመልስ አብዲሳ የጸጥታ ኃይል ድንበር ተሻግሮ ንጹሐን አማራዎችን መግደሉ ተገልጿል። በጎጃም፣ ጎንደርና ወሎ ቀጠናዎች እየተደረጉ ባሉ ውጊያዎች ፋኖ ከፍተኛ ድል አድርጓል። ዝርዝር የጦር ግንባር መረጃዎችን ይዘናል። የኢትዮጵያ ልማት ባንክ በብድር አቅርቦት ዙሪያ ከአማራ ባለሀብቶች ከፍተኛ ቅሬታ እየቀረበበት ነው። የህወሓት ታጣቂዎች በተከታታይ ቀናት ወታደራዊ ስልጠናዎችን እየሰጡ መሆኑ እያነጋገረ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በሚሳኤል እንድትመታ ፈቅዳለሁ ብሏል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የእነ ሽመልስ አብዲሳ የጸጥታ ኃይል ድንበር ተሻግሮ ንጹሐን አማራዎችን መግደሉ ተገለጸ። በማዕከላዊ ኢትዮጵያ ክልል አካባቢዎች በእነ ሽመልስ አብዲሳ ታጣቂ ኃይል በተፈጸመ ጥቃት ንጹሐን አማራዎች ተገድለዋል። የማዕከላዊ ኢትዮጵያ ክልል ነዋሪዎች ጥቃቱ የተፈጸመው በኦሮሚያ ክልል ጸጥታ ኃይሎች እንደሆነ ተናግረዋል። ቢቢሲ ያነጋገራቸው የአጎራባቹ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ ሶስት ነዋሪዎች ሐሙስ ዕለት በኦሮሚያ ክልል ጥቃት መፈጸሙን አረጋግጠዋል። የአበሽጌ ወረዳ ነዋሪዎች እንደሚናገሩት ይህ ጥቃት ከተፈጸመ በኋላ በማግስቱ አርብ በወረዳው ዳርጌ ቀበሌ ነዋሪ የሆኑ ሰዎች በኦሮሚያ ክልል የጸጥታ ኃይሎች ከመኖሪያቸው ተወስደው ተገድለዋል። እንደ ነዋሪዎቹ ገለጻ አርብ ዕለት ወደ ማዕከላዊ ኢትዮጵያ ክልል አበሽጌ ወረዳ የተሻገሩ የኦሮሚያ ክልል አድማ በታኝ ፖሊስና ሚሊሻ አባላት የወሰዷቸው ነዋሪዎች ብዛት ከ20 በላይ ነው። ከአበሽጌ ወረዳ የተወሰዱት ሰዎች ሐሙስ ዕለት በተፈጸመው ጥቃት ሰዎች የሞቱበት ቦታ ተወስደው እንደተገደሉም ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። ነዋሪዎቹ ከተወሰዱ በኋላ በአጎራባቹ ኦሮሚያ ክልል አካባቢ በሚገኘው ኖኖ ቆንደላ ፖሊስ ጣቢያ እንዲቆዩ ተደርገው እንደነበር ተናግረዋል። በዚህ ጥቃት ከተገደሉ ሰዎች መካከል አስከሬናቸው የተገኘ ስምንት ሰዎች የቀብር ስነ ስርዓት መፈጸሙን ሶስት ነዋሪዎች ገልጸዋል። አንድ ነዋሪ ሟቾቹ ቅዳሜ ዕለት የተቀበሩት በአበሽጌ ወረዳ በሚገኙት ዳርጌ ቅድስት ማርያም፣ ሁዳድ 7 መድኃኔዓለምና ሁዳድ 4 ሚካኤል ቤተ ክርስቲያኖች እንደሆነ ዘርዝረዋል። የቤተሰብ አባሉ የተገደለበት አንድ ነዋሪ የኋሊት እጁን አስረው ገድለውት ያገኘነው ጫካ ውስጥ ነው፣ ለዚያውም አናስነሳም ብለው መከላከያ ይዘን ገብተን አስከሬን ያነሳነው ሲል ሁኔታውን ገልጿል። ሌላ ነዋሪ በተመሳሳይ ወደ ኦሮሚያ ክልል ተወስደው የተገደሉት ሰዎች አስከሬን የተገኘው የመከላከያ ሰራዊት አባላት አርብ ዕለት ከጥቃቱ በኋላ ወደ አካባቢው ከገቡ በኋላ መሆኑን ተናግረዋል። የቅርብ ዘመድ የተገደለበት ይህ ነዋሪ እንደሚናገረው ከተቀበሩት ሰዎች ውስጥ የአራቱ አስከሬን የተገኘው አውሬ በልቶት ነው። መከላከያ ከቤተሰብ ጋር ሄዶ ያመጣቸው በሸራ ጥቅልል አድርጎ ነው። እኛ ደግሞ ማዕከላዊ ኢትዮጵያ ክልል ላይ ትንሽ ሰላም ስላለ ቀብረናቸዋል ብለዋል። ይህ ጥቃት የተፈጸመው ሐሙስ ዕለት በኦሮሚያ ክልል ለተፈጸመው ግድያ በአጸፋ ምላሽነት እንደሆነ ነዋሪዎች ተናግረዋል። አንድ ነዋሪ አሁን ጸጥታ ችግር የመጣው ብለው የሚያስቡት ኦሮሚያ ላይ የመጣው የአማራ ፋኖ እኛን እየገደለ እየጨፈጨፈ የሚኖረው ማዕከላዊ ኢትዮጵያ ክልል ላይ ነው ሲሉ በተፈጸመው ጥቃት ምክንያት ነው ያሉትን ጉዳይ ጠቅሰዋል። ኦሮሚያና ማዕከላዊ ኢትዮጵያ በሚጎራበቱበት በዚህ አካባቢ ጥቃት ሲፈጸም የመጀመሪያው አይደለም። አሁን ቢቢሲ ያነጋገራቸው ሶስት የማዕከላዊ ኢትዮጵያ ክልል ነዋሪዎች በአካባቢው ጥቃቶች እየተፈጸሙ ያለው ከመሬት ጋር በተያያዘ ምክንያት እንደሆነ ይናገራሉ። ባለፈው ዓመት ሰኔ ላይ በኦሮሚያ ክልል ኖኖ ወረዳ ይኖሩ የነበሩ የአማራ ተወላጆች ለዓመታት ከኖሩበት ቤትና መሬት መፈናቀላቸውን የሚያስታውሱት ነዋሪዎቹ የተፈናቀሉት ሰዎች በአጎራባቹ ጉራጌ ዞን መኖር እንደጀመሩ ያስረዳሉ። እነዚህ ነዋሪዎች ቤታቸው ለሌሎች ነዋሪዎች ተላልፎ እንደተሰጠና መሬታቸው እንዲመለስላቸው በተደጋጋሚ ቢጠይቁም መፍትሄ እንዳላገኙ ተናግረዋል። አንድ ነዋሪ የቸገረው መሄጃ ያጣ ሄዶ ይተነኩሳቸዋል። ለምን መሬቴን ወስደው ቤቱን የተፈናቃይ ነው ብለው ወጣት በሙሉ ቤታቸውን ገብተዋል ብለዋል። ቢቢሲ የተፈጸሙትን ጥቃቶች በተመለከተ ከኦሮሚያና ከማዕከላዊ ኢትዮጵያ ክልል ባለስልጣናት ምላሽ ለማግኘት ያደረጋቸው ተደጋጋሚ ጥረቶች አልተሳኩም። በጎጃም፣ ጎንደርና ወሎ ቀጠናዎች እየተደረጉ ባሉ ውጊያዎች ፋኖ ከፍተኛ ድል አደረገ። የአገዛዙ ጦር ሰፊ ዝግጅት አድርጎ የአማራ ፋኖ በጎጃምና ኮር አመራር ለመደምሰስ ዘመቻ ማዕበል ሲል የሰየመውን ኦፕሬሽን በልዩ ወታደራዊ ስልት መክሸፉን ፋኖ አሳውቋል። የብልጽግና ዘመቻ ማዕበል ከመከላከል ወዲያው ወደ መልሶ ማጥቃት በመሸጋገር በማቻከል አማኑኤል፣ በቡሬ ከተማ፣ በደንበጫ፣ በአዴት፣ በግንደወይንና ገንቦሬ እንዲሁም በደጋዳሞት ቀጠናዎችና በሌሎችም ከፍተኛ ቁጥር ያለው የአገዛዙ ሰራዊት የነፍስ ወከፍና የቡድን መሳሪያ ተማርኳል።
ዛሬ ሐምሌ 8 2017 ዓ.ም አነጋግ ላይ በተጀመረው የዘመቻ ሻለቃ መንበሩ ጌታዬ ዘመቻ የደጋ ዳሞቷን ፈረስ ቤት ከተማ ፋኖ ተቆጣጥሯል። ፋኖ በጎጃም ባስተላለፈው መልእክት ድሉ ከፍ ያለ መሆኑን አሳውቋል። በሌላ በኩል ሻምበል አዛዡ የአገዛዙን ግፍና መከራ በመቃወም የፋኖን ኃይል መቀላቀል ተሰምተዋል። በሌተናል ጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሬጅመንት ሁለተኛ ሻምበል መሪ የሆነው ስለ አባት ይመኑ አለሙ ከነሙሉ ትጥቁ ሐምሌ 8 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ግዙፉን ላስታ ጀኔራል አሳምነው ጽጌ ኮርን ተቀላቅሏል። የምስራቅ አማራ ቀጠና ምኒልክ እዝ ሎጂስቲክ መምሪያ ኃላፊ መቶ አለቃ በሪሁን ደምሌ፣ የላስታ ጀኔራል አሳምነው ጽጌ ኮር ዘመቻ መምሪያ ኃላፊ አርበኛ ታዘበው ሻምበልና ሌሎች ከፍተኛ የኮር አመራሮች በተገኙበት ደማቅ አቀባበል ያደረጉለት ሲሆን በተደረገለት አቀባበል እጅግ ደስተኛ እንደሆነ ገልጸዋል። መቶ አለቃ መብሬ ይግዛው የሶስተኛ ሻምበል አዛዥ፣ አስር አለቃ ሸጋው ንጉስ የአንደኛ ሻምበል አዛዥ በአንድ ሳምንት ውስጥ ላስታ ጀኔራል አሳምነው ጽጌ ኮርን መቀላቀላቸውን መግለጻችን ይታወቃል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር ማበል በለሳ ብርጌድ ናደው ሻለቃ በምዕራብ በለሳ ወረዳ ደዳሃ የተሰኘ ቦታ ከአብይ ዙፋን አስጠባቂ ሰራዊት ጋር ከረፋዱ 4 ሰዓት ጀምሮ ውጊያ እየተደረገ መሆኑን ገልጿል። ከደጎማ ወደ ደዳሃ ከባድ መሳሪያ በመተኮስ የውጊያ ድጋፍ ለማድረግ ቢሞክርም የአገዛዙ ኃይል ሙትና ቁስለኛ ሆኖ ወደ ደጎማ ሸሽቶ ገብተዋል። 22 በአገዛዙ ሚሊሻነት ሲያገለግሉ የነበሩ ታጣቂዎች እስከ ሙሉ ትጥቃቸው አገዛዙን በመክዳት አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መብረቅ ክፍለ ጦርን ተቀላቅለዋል። ጋሻው ማሩ፣ አስማረ በርሄ፣ ፈረጃ ወረደን ጨምሮ 22 የሚሊሻ አባላት አገዛዙ በወገናችን ላይ እየፈጸመ የሚገኘውን ግፍና በደል በመቃወም ነው የመጣ ነው ያሉት የሚሊሻ አባላት ህዝብን ሲበድሉ መቆየታቸውን ጠቅሰው ከፋኖ ሰራዊት ጋር በመታገል ወገናቸውን ለመካስ መዘጋጀታቸውን ታጣቂዎቹ ገልጸዋል። የሚሊሻ ሰራዊት አባላትን በአግባቡ ተቀብለው ለቀጣይ ትግል እያዘጋጁ መሆናቸውን የመብረቅ ክፍለ ጦር ሰራዊት አባላት ተናግረዋል። የኢትዮጵያ ልማት ባንክ በብድር አቅርቦት ዙሪያ ከአማራ ባለሀብቶች ከፍተኛ ቅሬታ እየቀረበበት ነው። የኢትዮጵያ ልማት ባንክ በብድር አቅርቦትና ተያያዥ ጉዳዮች ከአማራ ባለሀብቶች ተደጋጋሚ ቅሬታ እየቀረበበት ነው። ከዚህ ቀደም ከልማት ባንኩ ብድር ያገኙ ባለሀብቶች የአብይ አህመድ መንግስት በአማራ ላይ የከፈተውን ጦርነት ተከትሎ በንግድ እንቅስቃሴዎቻቸው ላይ ከፍተኛ መስተጓጎል እየገጠማቸውና ለወሰዱት ብድር የተሰጣቸው የእፎይታ ጊዜ ያለምንም ስራና ገቢ እየተጠናቀቀ ስለመሆኑ የተገኘው መረጃ ያሳያል። ይህንን ተከትሎ ባለሀብቶቹ ከኢትዮጵያ ልማት ባንክ የወሰዱትን ብድር ለመመለስ መቸገራቸውን ጠቅሰው ባንኩ ተጨማሪ ጊዜ እንዲሰጣቸው የሚያቀርቡት ጥያቄ ውድቅ እየተደረገባቸው ስለመሆኑ መረጃ ያመለክታል። ከልማት ባንኩ ብድር የወሰዱ ባለሀብቶች በጦርነቱ ምክንያት የስራ እንቅስቃሴያቸው በከፍተኛ ሁኔታ በመቀዛቀዙና ገቢያቸው በመቀነሱ ምክንያት ከልማት ባንኩ የወሰዱትን ብድር ለመመለስ የተቸገሩ ሲሆን ባንኩ ሁኔታውን ከግምት ውስጥ እንዲያስገባ ለሚቀርብለት ጥያቄ አዎንታዊ ምላሽ እየሰጠ አለመሆኑ ታውቋል። ከዚህም በተጨማሪ የአማራ ባለሀብቶች ብድር ለመጠየቅ ፕሮፖዛላቸውን የሚያስገቡበት ወቅት ብድር የመመለስ እድላችሁ ጠባብ ነው በሚል በባንኩ ባለስልጣናት የብድር ጥያቄያቸው ውድቅ እንደሚደረግባቸው ተመላክተዋል። ከዚሁ ጋር ተያይዞ በአማራ ክልል የተጀመሩ ወይም ለመጀመር የታሰቡ ፕሮጀክቶች የብድር አቅርቦት እንዲያገኙ በተጠና መልኩ የማስተጓጎል ተግባር እየተፈጸመ ስለመሆኑ ተገልጿል። ዘገባው የዞብል ፖስት ነው። የህወሓት ታጣቂዎች በተከታታይ ቀናት ወታደራዊ ስልጠናዎችን እየሰጡ መሆኑ እያነጋገረ ነው። ቲዲኤፍ በተከታታይ ቀናት እያስመረቃቸው ካሉት አዲስ የሰለጠኑ ኃይሎች በተጨማሪ በትናንትናው ዕለት በራማ አዲ አካባቢ ከፍተኛ የኮማንዶ ስልጠና ያጠናቀቁ በርካታ ታጣቂዎችን ማስመረቁ ይታወሳል። ይህ እርምጃ ክልሉ የሰላም ሂደቱን እየደገፈ ቢሆንም ወታደራዊ አቅሙን በከፍተኛ ደረጃ እንደገና እየገነባ መሆኑን በግልጽ ያሳያል ሲሉ የፖለቲካ ተንታኞች ተናግረዋል። በምርቃት ስነ ስርዓቱ ላይ የተገኙት የአርሚ 42 ዋና አዛዥ ጀኔራል ተስፋዬ አብርሃ ድንኩል ያስተላለፉት መልእክት ለሁኔታው የበለጠ ክብደት ሰጥቶታል። ጀኔራሉ ትግራይ አሁን የሰላምና የቀይ መስመር ምርጫ መሀል ትገኛለች በማለት የተናገሩ ሲሆን ይህም እንደ ጠንካራ ፖለቲካዊና ወታደራዊ ማስጠንቀቂያ ተወስዷል። እንደ ፖለቲካ ተንታኞች ገለጻ በራማው ግንባር የምርቃት ስነ ስርዓትና የተላለፈው መልእክት ከቀላል የዜና ክስተት የዘለሉ በርካታ አንድምታዎች አሉት። የተከታታይ ምረቃዎቹ በተለይም የኮማንዶ ልዩ ኃይል ስልጠና መጠናቀቅ የቲዲኤፍ ኃይል ከጦርነቱ በኋላ እንደገና በማደራጀትና የውጊያ አቅሙን በማዘመን ላይ መሆኑን ያመለክታል። የክልሉ ኃይል ዝግጁነቱንና ጥንካሬውን ለሁሉም ወገኖች ለማሳየት ያደረገው ስልታዊ እንቅስቃሴ ነው። የምርቃት ስነ ስርዓቱ የተካሄደው ራማዴ የተሰኘው ቦታ ከኤርትራ ድንበር ጋር በጣም የተጠጋና በጦርነቱ ወቅት ከፍተኛ ውጊያ ይታይበት የነበረ አካባቢ ነው። በዚህ ስፍራ ወታደራዊ ትርኢት ማሳየት ምንም እንኳን አንዳንድ የህወሓት ቡድን አባላት አብረው ከአስመራው መንግስት ጋር እየሰሩ እንደሆነ ቢነገርም በዋነኝነት ለኤርትራ መንግስት የተላከ ቀጥተኛ የማስጠንቀቂያ መልእክት ተደርጎ ይወሰዳል። ድንበራችንና ሉዓላዊነታችንን ለማስከበር ዝግጁ ነን የሚል ግልጽ መልእክት አለው። የጀኔራል ተስፋዬ ድንኩል ሰላም ወይም ቀይ መስመር የሚለው ንግግር የፕሪቶሪያውን የሰላም ስምምነት ተከትሎ ላለው የፖለቲካ ሂደት የተሰጠ አቅጣጫ ነው። ሰላም የፕሪቶሪያውን ስምምነት ሙሉ በሙሉ የመተግበርን ፍላጎት ያሳያል። ቀይ መስመር ደግሞ የትግራይ ክልል መሪዎች የማይተለፉ ብለው ያስቀመጧቸውን ጉዳዮች የሚጠቁም ነው። በመሆኑም መልእክቱ የሰላሙን መንገድ መርጠናል፣ ነገር ግን ቀይ መስመሮቻችን ከተጣሱ ለሌላኛው አማራጭ ለጦርነት ዝግጁ ነን የሚል ጠንካራ ማስጠንቀቂያ ነው። ይህም የትግራይ ክልል በቀጣይ ከፌዴራል መንግስቱ ጋር በሚኖረው ድርድር ላይ የራሱን የመደራደሪያ አቅም ከፍ ለማድረግ የሚጠቀምበት ስልት ነው ሲሉ የፖለቲካ ተንታኞች ይናገራሉ። ተንታኞቹ በማጠቃለያው ሲናገሩም የቲዲኤፍ ወታደራዊ ስልጠናና ምረቃ የክልሉን ውስጣዊ ወታደራዊ አቅም ከመገንባት ባለፈ ለፌዴራል መንግስቱ፣ ለኤርትራና ለሌሎችም ባለድርሻ አካላት የተላከ ውስብስብና ጥንቃቄ የተሞላበት ፖለቲካዊና ወታደራዊ መልእክት ነው ይላሉ። ዘገባው የዘሀበሻ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በሚሳይል እንድትመታ ፈቅዳለሁ አለ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን በረጅም ርቀት በሚተኮሱ የአሜሪካ ሰራሽ ኤቲኤሲኤምኤስ ሚሳይሎች ሩሲያ እንድትመታ ሊፈቅድ እንደሚችሉ ዋሽንግተን ፖስት ጋዜጣ በዛሬ ማክሰኞ ዕለት እትሙ ምንጮችን ጠቅሶ ዘግበዋል። ይህ ውሳኔ ከጸደቀ ለ2 ዓመታት የዘለቀውን የዩክሬን ጦርነት አቅጣጫ በከፍተኛ ሁኔታ ሊቀይር የሚችል ነው ተብለዋል። እንደ ጋዜጣው ዘገባ ትራምፕ ዩክሬን አስቀድሞ የተሰጧትን 18 የኤቲኤሲኤምኤስ ማስወንጨፊያዎች ተጠቅማ በሩሲያ ግዛት እስከ 300 ኪሎ ሜትር ርቀት ድረስ እንድትመታ ሊፈቅዱ ይችላሉ። በውይይት ውስጥ የተሳተፉ አንድ ምንጭ ለጋዜጣው እንደተናገሩት ይህ ውሳኔ ለኪየቭ ተጨማሪ የኤቲኤሲኤምኤስ ሚሳይሎችን ለማቅረብ ጭምር ያካትታል። ምንም እንኳን የሚሳይሎቹ የመምታት አቅም እንደ ሞስኮና ሴንት ፒተርስበርግ ያሉትን ዋና ዋና ከተሞች ባይደርስም፣ ዩክሬን በአሁኑ ሰዓት ከምትደርስበት አቅም ውጪ ያሉትንና በሩሲያ መሬት ውስጥ የሚገኙ ወታደራዊ ቤዞችን፣ የአየር ማረፊያዎችንና የጦር መሳሪያ አቅርቦት ማዕከላትን እንድትመታ ያስችላል ሲል ዋሽንግተን ፖስት ዘርዝረዋል። የፔንታጎን የአሜሪካ መከላከያ ሚኒስቴር ባለስልጣናት የሩሲያን ወታደራዊ አቅም ለማዳከም ዩክሬን በሩሲያ መሬት ላይ ጥልቅ ጥቃቶችን እንድትሰነዝር ለወራት ሲገፉ እንደነበር ዘገባው አክሏል። ኪየቭ ከዚህ ቀደም ኤቲኤሲኤምኤስ ሚሳይሎችን በሲቪል ኢላማዎች ላይ ተጠቅማለች የሚሉ ዘገባዎች መኖራቸውንም ዘገባው አያይዞ ገልጿል። የአዲስ መረጃ የወጣው ፕሬዚዳንት ትራምፕ ለሞስኮ የ50 ቀን ቀነ ገደብ ከሰጡና በዩክሬን ጦርነት ላይ የሰላም መሻሻል ካልታየ በሩሲያ የንግድ አጋሮች ላይ እስከ 100% ሊደርስ የሚችል ጠንካራ ሁለተኛ ደረጃ ታሪፍ እንደሚጥሉ ካስጠነቀቁ ከአንድ ቀን በኋላ ነው። የትራምፕ አስተዳደር አካሄድ በሞስኮ ላይ የኢኮኖሚና የወታደራዊ ጫናን በጋራ በመጠቀም የሰላም ድርድርን ለማስገደድ ያለመ የተቀናጀ ስትራቴጂ ሊሆን እንደሚችል ተንታኞች ይገልጻሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።